ከፊቷ ወዝ የሚንጠፈጠፍ ተአምር አድራጊ ስዕል። እንኳን አደረሳችሁ። ሁላችሁም follow፣ like እና share አድርጋችሁ መጀመሩን እንዳትረሱ። መስከረም 10 በዚች ቀን ቅዱስ ሉቃስ የሳላት ከፊቷ ወዝ የሚንጠፈጠፍ የድንግል ማርያም ወላዲተ አምላክ ስዕለ አድኅኖ ጸደንያ በምትባል አገር ውስጥ ከቅድስት ማርታ ቤት የገባችበት መታሰቢያ ነው። ይቺ ቅድስት ማርታም ሀብትና ንብረቷን እንግዳ ለማስተናገድ የምታውል የእመቤታችን ድንግል ማርያም ፍቅር ውስጧን የሚያቃጥላት ነበረችና አንድ ቀን ኢትዮጵያዊ መነኩሴ አባ ቴዎድሮስ በቤቷ አድሮ ወደ ኢየሩሳሌም በሚሄድበት ጊዜ የድንግል ማርያምን ስዕል ገዝተህ አምጣልኝ ብላው እርሱም እሺ ብሎ ከሄደ በኋላ ረስቶት በተመለሰበት ጊዜ ግዛ የተባልከውን ስዕል ለምን ረሳህ የሚል ራእይን አይቶ ተመልሶ ሄዶ የድንግል ማርያምን ስዕል ገዝቶ ሲመጣ ከስዕሏ ብዙ ድንቅ ታምራቶችን ስላየና ከዱር አንበሳና ከወንበዴ ስላዳነችው የድንግል ማርያምን ስዕል ለራሱ ለማድረግ አስቦ መንገድ ቀይሮ በመርከብ ሲጓዝ ነፋስ ተነስቶ ወደ ጸደንያ ወደ ላከችው ቅድስት ማርታ ቤት ያደረሰው። ከዛም አድሮ በጧቱ ለመሄድ ሲሞክር የግቢው በር ጠፍቶ ሲሰቃይ ዋለ። ቅድስት ማርታም አይተው አባቴ ምን ሆነሃል አሞሃል ብላ በጠየቀችው ጊዜ እርሱም የድንግል ማርያምን ስዕል ግዛልኝ ብላ የላከችው ሰው እንደሆነ ሲነግራት እናታችን ቅድስት ማርታን በደስታ እጅና እግሩን ስማ የድንግል ማርያምን ስዕል ተቀብላ በታላቅ ክብር መጋረጃ ጋርዳ መብራትን አብርታ ያስቀመጠቻት፣ ከስዕሏም ወዝ ይንጠፈጠፍ ነበርና ማጠራቀሚያ ዕቃ ያስቀመጠችላት፣ የሚጠራቀመውንም ሰዎች እየወሰዱ ይፈወሱበት የነበረ፣ ስዕሏን ወደ ሌላ ቦታ ለመውሰድ ሲሞክሩ ታላቅ ንውጽውጽታ በመፈጠሩ እስካሁን ድረስ ስዕሏ በነበረችበት ቦታ የምትገኝ ሲሆን ይቺ ቀን ከ33ቱ የድንግል ማርያም ወላዲተ አምላክ በዓላቶች ውስጥ አንዷ ሆና ትከበራለች። በዚህች ቀን ቅዱስ ዕፀ መስቀል ተቀጸል ጽጌ፣ ቅዱስ ሉቃስ ወንጌላዊ፣ ቅድስት ማርታ ዘጸዴንያ፣ ቅድስት ዮዲት ጥበበኛዋ፣ ንግሥተ ሳባ ማክዳ፣ ቅድስት መጥሮንያ ሰማዕት፣ አፄ ዳዊት ንጉሥ፣ ቅድስት አትናስያና ሦስቱ ልጆቿ ዓመታዊ በዓላቸው ይከበራል። ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሚራ፣ አቡነ መልካ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥትና ታላቁ ቅዱስ ቆስጠንጢኖስ ንጉሥ ወርኃዊ በዓላቸው ይታሰባል። እኛም በድንግል ማርያም ወላዲተ አምላክ በቅዱሳንና በቅዱስ ዕፀ መስቀሉ ስም ምግባር ትሩፋትን ፈጽመን ከድንግል ወላዲተ አምላክ ጣዕሟና ፍቅሯን ከቅዱሳን በረከትና ከቅዱስ ዕፀ መስቀሉ ጥበቃና ረድኤት እንዲያካፍለን መልካም ፈቃዱ ይሁንልን።